ደግሞም ልክ ነበርኩ። እንዴት ነሽ ደህና ነሽ ለሚለኝ ነገያ የወዳጅ ጥያቄ፣ እንጃልኝ ዘንድሮ እስኪ አንዴ ጠብቀኝ እንደምን እንደሆንኩ ልናገር ጠይቄ። በእርግጥም አሞኛል፣ በእርግጥም አሞኛል፣ ደህናም አይደለሁኝ። ነጠላን አጣፍቶ የወጣ ምእምናን መሞቱን ሰማሁኝ። ልክ እንደ አያቶቹ ሰማዕታት ሆነ፣ ባንዲራ በሚል ቃል እንደወጣ ቀረ። በሀገሩ ባንዲራ በሀገሩ ታቦት ልክ በበዓሉ በደስታው ቀን መሞት። ይሁን ይሁን መልካም ረፍት ለወዳጅ ለዘመድ መጽናናትን ስመኝ፣ እንዳንድ ሀገር ወዳድ እንዳንድ ኢትዮጵያዊት እኔንም አመመኝ። ደግሞ ልክ ነበርኩ። ቤተ ክርስቲያኗ የሀገር ኩራት ነች፣ ጦቢያን አስተዋውቃ የገቢ ምንጭ ነች። አዎ ልክ ነበርኩ። የሀገር ዋልታ ነች፣ የሀገር ክብር ነች። ደግሞም ልክ ነበርኩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እምነቴ ነው። በያላችሁበት የጀሊሉ ጥበቃ ይለያችሁ። ሀገራችን ኢትዮጵያንም አላህ ሰላምና አንድነቱን ፍቅርና መተሳሰቡን ይመልስልን። የቤተሰቦቻችንም ሰላም ለእኛ የእኛንም ሰላም ለቤተሰቦቻችን ያሰማልን፣ እንዲሁም ለዓይነ ስጋ ያብቃን። አሜን እያልኩኝ ዛሬ ወደ መጣሁበት ቪዲዮ ሊሄድ ማለት ነው። ዛሬ የመጣሁት ሙሉ ለሙሉ በክርስትና እምነት ላይ እየተደረገ ያለውን እንዲሁም ሰማዕታት የሆኑትን ወገኖቻችንን እነሱን በማሰብም ጭምር ነው። መጀመሪያ ላይ መግቢያ ላይ ግጥም እንደሰማችሁት እነሱን የሚመለከት ነው። እውነት ለመናገር ዘንድሮ የመጣብን ነገር ትንሽ ይከብዳል። ፖለቲካው አልሆን ሲል በእምነት ተገብቷል። እነዚያም ሰዎች የዓመት በዓላቸውን ሊያከብሩ ነጠላ አጣፍተው ወጥተው በደስታቸው ቀን ባንዲራ በሚል ተልካሻ ምክንያት የሕይወታቸው ማለፊያ ሆናለች። ለሀገራቸው ባንዲራ ሲሉ ተሰውተዋል። የሰማዕታትን ሞት ተቀብለዋል ማለት ነው። ከሁሉ አስቀድሜ ህመማችሁ ህመሜ ነው። እንደ አንድ ሀገር ወዳድ ኢትዮጵያዊት፣ እንደ አንድ ሙስሊምም ሴት የኦርቶዶክስ አማኞች መገፋትም መበደልም የኔም ህመም ነው። እንደ ሰው ሁሉንም ሰው ሊያመው ስለሚገባ፣ በዛ ላይ የኢትዮጵያ ቤተክርስቲያን ማለት ለእኛ ለኢትዮጵያውያን ከብዙ ነገር ጋር ያስተዋወቀችን ነች። በዓለም ደረጃም ሊሆን ይችላል፣ እንደ ሀገርም ኢኮኖሚ ሊሆን ይችላል። የቱሪስት መስህቦች ነች። በዓለም ደረጃ ብዙ ያን ነገር ለመጎብኘት የሚተሙ አሉ። Economically ትልቅ ሚና አላት ማለት ነው። ስለዚህ ያ ህመም ያመኛል፣ እውነት ለመናገር ያ መገፋት ያመኛል። በዚያ ላይ እምነት በጣም ትልቅ ነገር ነው። Sensitive part ነው። ምንንም ነገር ልንታገስ እንችላለን፣ እምነታችንን ግን መታገስ አንችልም። እና እየደረሰባችሁ ያለው ህመም፣ እየደረሰባችሁ ያለው በደል፣ እያሳለፋችሁት ያለውን ጊዜ አውቀዋለሁኝና እኔም የስሜታችሁ ተካፋይ ነኝ። አይዟችሁ፣ በርቱ። በማንኛውም መልኩ ከጎናችሁ ነኝ፣ እንደ አንድ ሙስሊም እህት፣ እንደ አንድ ሙስሊም ኢትዮጵያዊት። ለማንኛውም በርቱ፣ ጠንክሩ ለማለት እወዳለሁ። በዚሁ አያይዤ አሁንም አንድ ነገር ልበል። More ለምትከታተሉኝ ለደሞቼ፣ በጣም ለአማራ ልጆች እንዲሁም ሌላ ሀገር ወዳድ ኢትዮጵያውያኖች ሁላችሁም የፖለቲካው ነገር እጅ እያለ መጥቷል። ይህ ነው የሚባል አይደለም። አንዴ በብሔር፣ አንዴ በምን፣ አንዴ በእምነት፣ አንዴ በምን እየመጡ ምናልባት ምስበሳችን ከእናት ልጅ ጋር እንኳን እንዳንስማማ ልንደረግ እንችላለን። ደግሞም እየተደረግን ነው። ከዚህ በላይ አለመስማማት የለም። ከዚህ በላይ ቁማር የለም። ከዚህም በላይ ጨዋታ የለም። እውነት ለመናገር ነቅተን ራሳችንን ራሳችንን ጠብቅ። ይሄ ብቻ አይደለም። ሙስሊሙ የክርስቲያኑን የእምነት ቦታውን ቤተ ክርስቲያኑን ሊሆን ይችላል አባቶችን ሙስሊሙ ነቅቶ መጠበቅ አለበት ብዬ አምናለሁ። ክርስቲያኑ ደግሞ የእስልምና አምልኮ የሚካሄድባቸው መስጊዶች ሊሆኑ ይችላሉ፣ እንዲሁም ሼኮች አባቶች ሊሆኑ ይችላሉ። ክርስቲያኖች እንዲያው ኃላፊነት ተሰምቷቸው መጠበቅ ይኖርባቸዋል። እውነት ለመናገር ይህን ጊዜ ማለፍ የምንችለው አንዳችን ለአንዳችን ጥላ ሆነን ነው። እምነታችን ያለያየናል፣ የአምልኮታችን ስርዓት ይለያያል። I know። ነገር ግን የአምልኮት ስርዓቱ እንዳለ ሆኖ አንዳችን ለአንዳችን ጠለላ እንጂ አንዳችን ለአንዳችን እነሱ በሚሰጡን አጀንዳ፣ ጠላቶቻችን በሚሰጡን አጀንዳ ተቀብለን ክርስቲያን የሙስሊም ጠላት አይደለም፣ ሆኖም አያውቅም። ሙስሊምም የክርስቲያን ጠላት አይደለም፣ ሆኖም አያውቅም። በተለይ ደግሞ አማራ ክልል ላይ፣ በተለይ ደግሞ አማራ ክልል ላይ እደግመዋለሁ፣ እኛ ተዋደንም ተዋልደንም የሼክም የቄሶችም ልጅ ሁነን ያደግነው። ይሄን ስል በኩራት ነው። ምክንያቱም ፈጥሬም ፈብርኬም ሳይሆን እውነታውን የኔን ህይወት ነው የምነግራችሁ፣ የኔን እድገት ነው የምነግራችሁ። አልሐምዱሊላህ እኔ ተወልጄ ባደግኩበት አካባቢ የኔ አማራ፣ የኔ ቤተ አማራ ወሎ እጅግ በጣም የተለየች ነች። ይሄንንም ስላልዋሸሁ በክርስትናውም እምነት ይሁን በእስልምናው እምነት ፈርቀዳጅም ነች ሀገሬ፣ ክልሌ እንደዛ ነች። እኛ ተሰብኮን ያደግነው የክርስቲያን ጥላቻ እንዲኖርብን ተደርገን አላደግንም። ክርስቲያን ጓደኞቼ የእስልምና ጥላቻ እንዲኖርባቸው ተነግረው ተሰብከው በፍጹም አላደጉም። የሚገርመው ነገር በዓል እስከሚደርስ ድረስ የኔን ስነግራችሁ በጣም እቸኩላለሁ። በተለይ ጥምቀትን ከዚህ ቀደም ቪዲዮ ብየዋለሁ። በጣም በፍቅር ነው የምወደው። ታቦት ከሚወጣበት ሰዓት ጀምሮ ጥምቀት ተከናውኖ ታቦቱ ወደ ቤቱ እስከሚገባበት፣ ወደ ቦታ ወደ መንበሩ እስከሚገባበት ድረስ ያለው ከጓደኞቼ ጋር ማሳልፈው አይረሴ ጊዜ የምር በፍጹም አይረሳኝም። ያን ያክል በፍቅር ነን። ሙስሊም ጓደኞቼም እንዲሁ የኢድ ቀን በፍቅር የሚጠብቁት ነው። በፍቅር ማታ ላይ ነገ ኢድ ነው ከተባለ በሬዲዮ ወይም በቴሌቪዥን፣ በእኛ ጊዜ ቴሌቪዥን አልነበረም። በሬዲዮ ነገ ኢድ ነው ሲባል እኛ ጋር መጥተው የሚያድሩበት፣ ካልሆነ ደግሞ ልክ ዶሮ ሲጮህ ቀስቅሱኝ ቀስቅሱኝ ምናምን ተባብለው ገንፎ ለመብላት የሚመጡበት፣ ከዛም ደግሞ የጀማዓ ሰላት የኢዳል ፈጥርን ሰላት ልንሰግድ ስንሄድ ዘካ ከተሰጠ በኋላ እነሱም አብረውን ክርስቲያኖቹ ወይም ደግሞ የሌላ እምነት ተከታዮች ለብቻቸው ሆያሉ ሊሆኑ ይችላል፣ የሆነ ነገር እያሉ ለብቻቸው ይሄዳሉ። እኛ ከፊት እንቀድማለን፣ እነሱ ከኋላ ያጅቡናል። ሰግደን እስከምንጨርስ ድረስ በርቀት ቦታ ላይ ቁጭ ብለው ይመለከቱናል። እኛ ሆነ ትልቅ የጨፌ ላይ ሄደን ሰግደን ስንመጣ አሁንም እኛ ከፊት እነሱ ከኋላ እስከ መስጊዳችን ወይንም ደግሞ እስከምናርፍበት ቤት ድረስ ይሸኙናል። ከዛም በየቤታችን ደስ የሚል ጊዜ አለ። እንዳይነካካባቸው ለሙስሊም ለክርስቲያኖች እንደ ነገ ነው የሚሰራው፣ ወይንም ደግሞ ነገ ነው ፍጥራው ከተባለ ማታ ላይ ምሽቱን ለክርስቲያኖች የሚመገቡት ነገር ይሰራል። ጠዋት ገንፎ ነው ማፍጠሪያችን። እንደ የሰፈራችሁ ባህል ሊለያይ ይችላል። እኛ አካባቢ ገንፎ ይፈጠራል። በገንፎ ነው የሚፈጠረው። ጾማችንን ስናፈጥር ገንፎ ነው። ክርስቲያኖች እኛ አካባቢዎቹ ደግሞ በዶሮ ነው። ብዙ ሁሉም አካባቢ ይመስለኛል በዶሮ ነው የሚፈጠረው። እኛ ደግሞ ሙስሊሞች ደግሞ በገንፎ ነው የምናፈጥረው። አንዳችን በአንዳችን ውስጥ ተዋውጠን እንጂ እውነት ተሸካከን አይደለም። ስለዚህ አሁንም ያን ጊዜ መመለስ የምንችለው እኛ ነን። ስለ እኔ ቤት ሌላ ሰው እንዲያወራልኝ አልፈቅድም። ምክንያቱም እኔ አለሁ። የኔን ችግር፣ የኔን ብሶት፣ የኔን ደስታና ተድላ እኔ ነኝ የማውቀው። ሌላ ሰው ሊያውቅልኝ አይችልም። በእምነት ጉዳይ ላይ ገብተው ሙስሊም ማለት እንዲህ ነው፣ ክርስቲያን ማለት እንዲህ ነው፣ ይሄ ጽንፈኛ ነው፣ ይሄ እንዲህ ነው ምናምን የሚላችሁን ነገር ከእውነት ጋር የተራራቀ ሲሆን ተቃወሙት። እምነት ሌላ ነው፣ ብሔራችን ሌላ ነው፣ ማንነታችን ሌላ ነው። ሌላው ነገር የምንገደለው የምንሞተው ኡስታዞች ሳይቀሩ ነፍጠኛ እንደዚህ እያሉ ዱዓ ሲያደርጉ ሲረግሙን የሚውሉት በሙስሊምነታችን አይደለም። ይሄን ጠንቅቃችሁ እንድታውቁ እፈልጋለሁ። ሀቅ ትመራለች፣ ብትመርም ግን ምንም ማድረግ አይቻልም። እውነት እውነት ናትና እናገራታለሁ። አማራ ስለሆን እንገደላለን። አማራ ስለሆን እንዘረፋለን። አማራ ስለሆን ያስቀመጥነውን ነገር እንኳን ማግኘት አልቻልንም፣ ይወሰዳል። ስለዚህ ንቁ። አማራ እንደ አማራነትህ አስብ። ኢትዮጵያዊነትን ካንተ በላይ የሚሰብከውም የሚኖረውም የለም። ይሄን ጠንቅቀህ ታውቃለህ። አንዳንድ ልጆች ስላላችሁ ነው። ኢትዮጵያ ስንል ነው የሚያምርብን። ኢትዮጵያዊነት ማን ነው የሚነጥቀኝ? አዎ ከኔ ወደ ኢትዮጵያን ሰባኪ ማን አለ? አዎ ከአማራ ወደ ኢትዮጵያዊነቱን ሰባኪ የስብከት መንበር ውስጥ ላይ ማን ሊቀመጥ ይችላል? ማንም። የሀገርን ዕዳ ነው ተሸክመን እየሞትን ያለ ነው። ይህን ሁላችሁም ነቅታችሁ ልታውቁትም ልትጠብቁትም ይገባል። እሱን ነው ማለት የምችለው። በመጨረሻም የክርስትና እምነት ተከታዮች በሙሉ በሀዘን ላይ ያላችሁ አላህ ያጽናችሁ። የሆነው ሆኗልና የወደፊቱን ነገር አላህ ያስተካክልላችሁ። ህመማችሁ ህመሜ ነው፣ ችግራችሁ ችግሬ ነው፣ ብሶታችሁም ብሶቴ ነው። በማንኛውም መልኩ ከጎናችሁ ነኝ። አላህ ኢትዮጵያ ሀገራችንንና ሕዝቦቻችንን ይጠብቅልን። አብሽር፣ ይሄን ጊዜ ደግሞ ተያይዘን እናልፈዋለን፣ እንወጣዋለን። ኢንሻአላህ ቢዝኒላህ እናልፈዋለን። አንድነታችን ከምን ጊዜውም በላይ ዛሬ ላይ ያስፈልገናል። አንድ መሆናችን፣ እጅ ለእጅ መያያዛችን ከምን ጊዜውም በላይ አሁን አሁን ላይ ያስፈልገናልና እባካችሁ ሀሳብና ልቦናችሁ ወዳልሆነ ነገር የሄደ፣ በሆነ ጠለላ ስር የተደበቃችሁ አንድ እንሁን ለማለት እወዳለሁ። በመጨረሻ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየትም ቢኖራችሁ እንዲያው አድርሱኝ።
ሰማዕት ከሆኑት ቤተሰቦች አንዷ እኔ መሃን ነኝ፣ ልጅ የለኝም፣ የእህቴን ልጅ ነው ያሳደግኩት። ሲወጣ ሲገባ በስስት ዓይኔ ነው የማየው። እንደ ጓደኞቼ ጥምቀትን በዓል እንዲያከብር በስስት ዓይኔ የሸኘሁት ልጄ አስከሬኑ መጣልኝ ብላለች። የዚህችን መሃን እንባ ምን አይነት የሥነ ጽሑፍ ጋጋታ ከ4 ኪሎ መንግስት ቢወጣ ነው ሊያጽናናት የሚችለው? እግዚአብሔር መጽናናቱን ያድልልን።